የመጽሐፍ ቅዱስ ክፍል ከኔ ጋር ሁለተኛ ነገሥት ምዕራፍ 3 ቁጥር 15 ላይ ያለውን ክፍል አብረን እናነባለን። የጌታችን ቃል በዚህ ክፍል እንደዚህ ብሎ ይናገራል። አሁንም ባለበገና አምጡልኝ። ባለበገናው በሚደረድርበት ጊዜ የእግዚአብሔር እጅ በኤልሳዕ ላይ መጣ፣ እንዲህም አለ፣ እግዚአብሔር የሚለው እንዲህ ነው፣ በሸለቆ ብዙ ጉድጓዶች ቆፍሩ፣ እግዚአብሔር እንዲህ ይላልና ነፋስም ሆነ ዝናብ አታዩም፣ ሸለቆ ግን በውሃ ይሞላል። እናንተ የቀንድ ከብቶቻችሁና ሌሎች እንስሶቻችሁም ትጠጣላችሁ። ይህ በእግዚአብሔር ፊት ቀላል ነገር ነው። ወረድ ብላችሁ ቁጥር 20 ላይ በምትመለከቱበት ጊዜ በማግስቱ መስዋዕት በሚቀርብበት ጊዜ እነሆ በኤዶም በኩል ውሃ እየጎረፈ መጣ፣ ምድሪቱም ውሃ በውሃ ሆነች። የመልእክቴ ዋና ሐሳብ ነፋስም ሆነ ዝናብ አታዩም፣ ሸለቆ ግን በውሃ ይሞላል ይላል። አጠገባችሁ ላለው ሰው ንገሩት፣ ነፋስም ሆነ ዝናብ በሉት አታዩም፣ ሸለቆ ግን በውሃ ይሞላል። ያለ ዝናብ፣ ያለ ነፋስ፣ ያለ ምልክት አሜን፣ ሸለቋችሁ በውሃ ይሞላል። ዝናብ እንዲዘንብ የሚያደርጉ ቅድመ ሁኔታዎች የሉም። ነፋስም የለም፣ ደመናም የለም፣ ምንም አይነት ምልክት የለም። ዝም ብላችሁ ግን በሸለቆ ላይ ብዙ ጉድጓዶችን ምን አድርጉ? ቆፍሩ። በእምነት ቃል ወጥቷል። ዝናብ ከየት ይመጣል የምትሉ ሰዎች የዛሬ ዝናብ ከደመና ውስጥ ሳይሆን ከቃል ውስጥ ይመጣል። ከዚህ በፊት በተለመደ ነገር ውስጥ የሆነ ነገር የምትጠብቁ ሰዎች ከተለመደ ሁኔታ ወጥታችሁ አዲስ ነገር እዩ። ዛሬ እግዚአብሔር ባልተለመደ መንገድ ነገራችሁን ሰራለሁ ይለኛል። አዲስ አሰራር ዛሬ በሕይወታችሁ ይጀምራል። ነፋስ የለም፣ ደመና የለም፣ ምልክት የለም። ዝም ብላችሁ በምድረ በዳ ላይ ጉድጓዶችን ምን አድርጉ? ቆፍሩ። ምልክት አትጠብቁ። ቃል ከመጣ በኋላ ምልክት አያስፈልግም። የእግዚአብሔር ቃል ከምልክቶች ሁሉ ይበልጣል። ያለ ነፋስና ያለ ደመና ሸለቆን በውሃ መሙላት በእግዚአብሔር ዓይን ፊት ቀላል ነገር ነው። አጠገብ ያለውን ሰው ገፋ አድርጉና ደመና ሳይኖር ነፋስ ሳይኖር ሸለቆን በውሃ መሙላት በእግዚአብሔር ዓይን ቀላል ነገር ነው። ኦ ሃሌሉያ! አምኜ ትንቢታዊ አዋጅ ለማወጅ ዛሬ መጥቻለሁ። በቀን 13 10ኛ ወር 2013 በ Christ Army International ቤተ ክርስቲያን ውስጥ ዛሬ እንደ እብድ አውጃለሁ። ደመና የለም፣ ምልክት የለም። የብዙ ሰዎች ጉዳይ ወደፊት መራመድ ጀምሯል ይለኛል እግዚአብሔር። የኔ ጉዳይ ነው የሚል ሰው ጮሆ አሜን። እየ እየ የሶስት ሀገር ነገስታቶች ተያይዞ ወጥቶ ውሃ አጥቶ ጥምልምል ባሉ ጊዜ፣ ተስፋ በቆረጡ ጊዜ፣ ግራ በተጋቡ ጊዜ ይዞ የወጡት ሰረገላ፣ ይዞ የወጡት ከብት፣ ከነሱ ጋር የወጣ ሰራዊት በአጠቃላይ ውሃ ከማጣታቸው የተነሳ በምድረ በዳ ላይ በደከሙ ጊዜ ከነገስታቶች መካከል አንድ ሰው እንደዚህ ብሎ ጠየቀ። የእግዚአብሔርን እጅ የሚያመጣ ነቢይ እዚህ አካባቢ አለ ብሎ በጠየቀ ጊዜ ከእስራኤል ባሪያዎች አንዱ ብድግ ብሎ እንደዚህ አለ። ከሆነ ዘመን በፊት በነቢዩ ኤልያስ እጅ ውሃ ያፈስስ የነበረ አሁን ግን የእግዚአብሔርን እጅ የሚያመጣ ነቢይ ኤልሳዕ የሚባል ሰው አለ። እሱ ሲናገር የሞተ ይነሳል። እሱ ሲናገር የእግዚአብሔር እጅ ይመጣል። እሱ ሲናገር ነገሮች መንቀሳቀስ ይጀምራሉ። ነገራችሁን የሚያንቀሳቅሰውን ቃል ለመናገር ነው የመጣሁት። ከባድ ነው ያላችሁትን ጉዳይ እግዚአብሔር እንደዚህ ይላል፣ በጣም ቀላል ነው። አጠገብ ያለውን ሰው ገፋ አድርገውና የፈራኸው ነገር በሉት፣ በጣም ቀላል ነው። ምክንያቱም በሉት እግዚአብሔር ጣልቃ ገብቷል። እነዚህ ነገስታቶች ወደ ነቢይ ኤልሳዕ እየፈለጉ መጡ። ነገስታቶች ብቻ ሳይሆን ከነገስታቶች ጋር የነበሩ ሰራዊቶች በሙሉ ወደ ነቢዩ ኤልሳዕ መጡ። ወደ ኤልሳዕ በደረሱ ጊዜ ኤልሳዕ እንደዚህ አለ፣ ባለበገናውን አምጡልኝ አለ። ምን ለማድረግ እንዘምራለን? ጥያቄ ላይ ሆነን አናለቅስም፣ እንዘምራለን። ግራ በሚያጋባ ሁኔታ ውስጥ ሆነን አናለቅስም፣ እንዘምራለን። ተስፋ በሚያስቆርጥ ሁኔታ ውስጥ ሆናችሁ ከምታለቅሱ በገናችሁን አንስታችሁ ብትዘምሩ የእግዚአብሔር እጅ ይመጣል። አጠገብ ያለውን ሰው ማልቀስ መፍትሄ አይደለም በሉት። ድገሙልኝ። ማልቀስ መፍትሄ አይደለም። መፍትሄ በሉት በሸለቆ መዘመር ነው። በጥያቄ ላይ ቆሜ መዘመር ነው። እየዘመራችሁ የእግዚአብሔር እጅ ይመጣል። እየዘመራችሁ ሸለቆ በውሃ ይሞላል። እየዘመራችሁ ነገራችሁ ካለመኖር ወደ መኖር ይመጣል። እየ እየ ባለበገናው በሚደረድርበት ጊዜ የእግዚአብሔር እጅ በኤልሳዕ ላይ ምን አለች? መጣችበት። ባለበገናው በገናውን በደረደረ ጊዜ የእግዚአብሔር እጅ በኤልሳዕ ላይ መጣችበት። ሰውየው ገበሬ ነው፣ ፕሮፌሰር አይደለም፣ ግን የእግዚአብሔር እጅ አለበት። ኤልሳዕ ገበሬ እንደሆነ መጽሐፍ ቅዱስ ይናገራል። የእግዚአብሔር እጅ በኤልሳዕ ላይ መጣችበት። እጁ ከመጣ በኋላ መናገር ጀመረ። አሜን፣ አሜን፣ አሜን። አንተ የምትፈልገው ነገር ሁሉ ያለው በእግዚአብሔር እጅ ውስጥ ነው። ነቢዩ ኤልሳዕ የሰዎቹን ችግር ከሰማ በኋላ ችግራቸው ውሃ ጥም እንደሆነ ሰምቶ በጀሪካን ውሃ ይዞ አይደለም ለነሱ የመጣው፣ የእግዚአብሔርን እጅ ነው ያመጣው። የእግዚአብሔርን እጅ ነው ያመጣው። ዛሬ የምትፈልጉትን ነገር ሳይሆን የሚናገረው የእግዚአብሔርን እጅ ነው። የምትፈልጉት ነገር ያለው በእግዚአብሔር እጅ ውስጥ ነው። የእግዚአብሔር እጅ ሲመጣ የሚያስፈልጋችሁን ነገር ሁሉ ታገኛላችሁ። አጠገብ ያለውን ሰው በአንተ አድራሻ በሉት፣ የእግዚአብሔር እጅ ይመጣል ዛሬ በሉት። እስኪ ከኔ ጋር የምትፈልገውን ነገር ሁሉ ታገኛለህ። የጠየቁት ውሃ ነው። እነዚህን ነገስታቶችን የሚያስፈልገው ውሃ ብቻ ነው። የጠየቁትን ሳይሆን እሱ ያመጣው የእግዚአብሔር እጅ ነው። የእግዚአብሔር እጅ ሁሉን ይዟል። በእግዚአብሔር እጅ ውስጥ ሁሉ ነገር አለ። የሚገርመው ነቢዩ ኤልሳዕ ለሰዎች ትእዛዝን ነው የሰጠው። የሚገርም ትእዛዝ፣ ከሁኔታ ጋር ማች የማያደርግ ትእዛዝ ነው የሰጠው። ያላችሁበት ሸለቆ እንደሆነ ያውቃሉ። በሰማይ ላይ ደመና የለም። ወዲና ወዲያ የሚል ነፋስ አይታይም። እንደ ድሮ የተለመደ ምልክት የለም። በቆማችሁበት ብዙ ጉድጓዶቹን ቆፍሩ። እናንተ ስትጨርሱ የሚሆን ነገር አለ። እናንተ ስትጨርሱ የሚሆን ነገር አለ። ከዛሬ በኋላ ከዚህ ቃል የተነሳ አንድ ነገር በእምነት ጀምራለሁ የሚል ሰው የለም። ባጀት የለም። የተደወለለት ስልክ የለም። የሆነ ተስፋ የተሰጠ ነገር የለም። ምንም አይነት ተስፋ በሌለበት፣ ባጀት በሌለበት፣ በእጅ የሚያዝ ነገር በሌለበት በእምነት የሚጀምር ሰው ካለ የእሱ ጉዳይ እሱ ገና ሲጀምር እንደገና መሆን ይጀምራል። ገና አንተ ስትጀምር መፈጠር ይጀምራል። ገና አንተ ስትጀምር እየሮጠ ይመጣል። አሜን ያለ ሰው ካለ ይሁንለት። ነቢዩ ኤልሳዕ ትንቢቱን ተናግሮ ከጨረሰ በኋላ የነቢዩን ትንቢት የሰሙ ሰዎች በእምነት ነቢዩ ለተናገረው ቃል ታዘው በሸለቆ ላይ መቆፈር ጀመሩ። በቃል እንቆፍራለን። ቦታው ሸለቆ ነው። ቦታው ምድረ በዳ ነው። ነፋስ የለም፣ ዝናብ የለም፣ ምልክት የለም። ሰማይ ደረቅ ነው። ግን ከቃሉ የተነሳ እንቆፍራለን። በነብዩ ቃል እንቆፍራለን። ነብዩ ቆፍሩ ብሎናል፣ እንቆፍራለን እያሉ እየቆፈሩ ቁጥር 20 ላይ በምትመለከቱበት ጊዜ በማግስቱ ይላል። በማግስቱ የኤዶምያስ ምድረ በዳ ይዞ ውሃው በሚገርም ሁኔታ መጣ። በማግስቱ፣ ቃል በወጣበት በማግስቱ፣ ዛሬ ቃል ወጥቶ ነገ ጠዋት እነሱ ገና ከመኝታቸው ሳይነቁ ምድሪቱ ውሃ በውሃ ሆናለች። ምድረ በዳው ውሃ በውሃ ሆኗል። ለአንድ ሰው መልእክት ይዤ ነው የመጣሁት ዛሬ። ያመነ ሰው ካለ ይሆንለታል። በማግስቱ ታምራት ይሆናል። ይሄንን ቃል በሰማችሁበት ማግስት፣ ይሄንን ቃል አምናችሁ በተቀበላችሁት ማግስት በእናንተና በቤተሰቦቻችሁ መካከል አንድ እጅን በአፍ የሚያስጭን ነገር ይሆናል። በእናንተና በቤተሰቦቻችሁ መካከል እጅን በአፍ የሚያስጭን ነገር ይሆናል። አሜን ያለ ሰው ካለ ይሁንለት። እየ እየ ፎቅ ላይ ያላችሁ አሜን ነው ወይ? መቼ ነው የሚሆነው?
እስኪ በማግስቱ በሉት፣ ድገሙልኝ። በማግስቱ እንደተለመደ ሰኞን አትቀበልም። ከዚህ ቃል የተነሳ ነገ የሚመጣው ሰኞ ለአንዳንድ ሰዎች ክብር ይዞ፣ ለአንዳንድ ሰዎች ቅባት ይዞ፣ ለአንዳንድ ሰዎች ሞገስ ይዞ፣ ለአንዳንድ ሰዎች ስኬት ይዞ፣ ለአንዳንድ ሰዎች አዲስ የቢዝነስ በር ይዞ፣ ለአንዳንድ ሰዎች አዲስ በር ይዞ ይመጣል ይለኛል እግዚአብሔር። አሜን። ይመጣል ይለኛል እግዚአብሔር። ነፋስም ሆነ ዝናብ አታዩም፣ ሸለቋችሁ ግን በውሃ ይሞላል። ነፋስም ሆነ ዝናብ አታዩም፣ ቤታችሁ ግን በውሃ ይሞላል። ነፋስም ሆነ ዝናብ አታዩም፣ መንገዳችሁ በታምራት ይሞላል። ነፋስም ሆነ ዝናብ አታዩም፣ ያሰባችሁት ነገር እንደገና ካለበት መምጣት ይጀምራል። እዚህ ጉባኤ ውስጥ የተናገርኩትን ቃል ይዞ የራሱ ያደረገ ሰው አለ። የተናገርኩትን ቃል በእምነት ወስዶ የራሱ ያደረገ ሰው አለ። እየ እየ አባሳታ ከማንዶ ሉብሪያሲያና ማሃዳጋንያ። አሜን፣ አሜን፣ አሜን። አሁን እየተናገርኩ ያለው ጉዳይ በተራ ጉዳይ ላይ አይደለም። አይቻልም ባላችሁት ጉዳይ ላይ፣ ፈጽሞ የማይቻል ነው በተባለ ጉዳይ ላይ እግዚአብሔር እንደዚህ ይላል፣ በእኔ አይን ቀላል ነው ይላል። በጣም ቀላል ነው ይላል። እናንተ ወደ ሰሜን ስታዩ እግዚአብሔር በደቡብ ይመጣል። እናንተ ወደ ምስራቅ ስታዩ እግዚአብሔር በምዕራብ ይመጣል። እናንተ ወደ ታች ስታዩ እግዚአብሔር ከላይ ይመጣል። እናንተ ወደ ሰዎች ስታዩ እግዚአብሔር በተራሮች በኩል ይመጣል። እናንተ በጠበቃችሁት መንገድ ሳይሆን በሌላ መንገድ እየመጣው ነኝ ይላል እግዚአብሔር። ድንገት የአንዳንድ ሰዎች ጓዳ በዚህ ውሃ ይሞላል። ድንገት የአንዳንድ ሰዎች ጓዳ በበረከት ይሞላል። በበረከት ይሞላል። ቁጥር 20 ላይ የእግዚአብሔር ቃል እንደዚህ ይላል። በዚህ ቦታ በማግስቱ መስዋዕት በሚቀርብበት ጊዜ እነሆ ከኤዶም በኩል ውሃ እየጎረፈ መጣ፣ ምድሪቱም ውሃ በውሃ ሆነች። ነቢዩ ዛሬ ትንቢት ተናግሮ ነገ ጠዋት ኤዶም ምድረ በዳ የሚባለው ለዘላለም የደረቀ ነው፣ ውሃ ካየ የማይለቅ ነው። እግዚአብሔር ግን አስጠንቅቆታል። ይሄ ውሃ ለአንተ አይደለም የምታዘዘው፣ የሚጠብቅ ህዝብ አለ። ምንም አይነት ነገር እንዳትነካ ዝም ብለህ ልቀቅ። ያንተ ስራ መልቀቅ ነው። እግዚአብሔር ካዘዘ የአውሬውን አፍ አልፎ የእናንተ በረከት ይመጣል። እግዚአብሔር ካዘዘ የዘንዶን አፍ አልፎ የእናንተ ጉዳይ ይመጣል። ዘንዶ ዝም ብሎ ያያል እንጂ መብላት አይችልም። ይሄ የዝናብ ውሃ አይደለም፣ የተአምራት ውሃ ነው። ይሄ የተለመደ ጉዳይ አይደለም፣ ያልተለመደ ነገር ነው። ነፋስ በሌለበት፣ ደመና በሌለበት፣ ምልክት በሌለበት ሸለቆ ውሃ በውሃ የሆነው የእግዚአብሔር እጅ ስለመጣ ነው። እዚህ ጉባኤ ውስጥ የምትፈሩ ሰዎች አላችሁ። ተስፋ የምትቆርጡ ሰዎች አላችሁ። ግራ የተጋባችሁ ሰዎች አላችሁ። አትፍሩ። እግዚአብሔር ያለ ደመና ይሰራል። አትፍሩ። እግዚአብሔር ያለ ነፋስ ይሰራል። አትፍሩ። እግዚአብሔር ያለ ምልክት ያድናል። አትፍሩ። እግዚአብሔር ያለ ምልክት ከጠፋችሁበት ያገኛል። አትፍሩ። የእግዚአብሔር አሰራር እጅግ በጣም ውስብስብ ነው። አምነሃል፣ ተቀብለሃል፣ ትክክል ነው። ተፈጸመ፣ ተፈጸመ፣ ተፈጸመ። እየ እየ ኃይለኛ ነው ያልከውን ጉዳይ እጅ ሳትሰነዝር ትጥላለህ። ሳትንቀሳቀስ ትጥለዋለህ። የወደቀውን ታገኛለህ። በሱ ላይ ትራመዳለህ። በጣም ኃይለኛ ነው ያልከው ጉዳይ ከኔ አቅም በላይ ነው፣ ከቤተሰቦች አቅም በላይ ነው፣ ከኛ ቤተሰብ በላይ ነው ያልከው ጉዳይ እናገራለሁ ዛሬ ከዚህ ቃል የተነሳ በሱ ላይ ትራመዳለህ። በእምነት፣ በእምነት፣ በእምነት። ይቻላል ወይ? ይቻላል ወይ? እዚህ ቤት የምትናገሩት ቃል ዘር ነው። ከዚህ ስትመለሱ በእናንተና በልጆቻችሁ ላይ ይበቅላል። አሜን፣ ይበቅላል። ሰነፎች የተናገሩት፣ ጠንቋዮች የተናገሩት፣ ሟርተኞች የተናገሩት ቃል በሙሉ ዛሬ በአንድነት ተሰብስቦ ይቃጠላል፣ ይቃጠላል፣ ይቃጠላል። እስኪ ፎቅ ላይ ያላችሁ ብቻ አሜን አሜን በሉት።
በመንፈሴ አያለሁ ጠላት ለዘመናት የሰራውን ኬላ አፍርሶ የሚመጣ፣ ጠላት ለዘመናት የገነባውን ግንብ አፍርሶ የሚመጣ በረከት፣ ጠላት ለዘመናት የገነባውን መርገም ሰብሮ የሚመጣ ስኬት፣ ጠላት ለዘመናት የገነባውን ግንብ አፍርሶ የሚመጣ ስኬት። ይህንን ስኬት በኢየሱስ ስም በሕይወታችሁ ላይ አውጃለሁ። ግንቡን አፍርሶ የሚመጣ አሁን በመንፈሴ አያለሁ። በሰዎች ፊት የተገነባ ከፍ ያለ ግንብ ዝም ብሎ ሲደረማመስ አያለሁ፣ ሲፈርስ አያለሁ፣ ሲመታ አያለሁ፣ እንክሽክሹ ሲወጣ አያለሁ። ሰዎች በሱ ላይ ሲራመዱ አያለሁ። መሻገር ሲጀምሩ አያለሁ። እሱ ሰው እኔ ነኝ የሚል ሰው ካለ አሜን ይበል። አሜን ያለ ሰው ካለ ይሁንለት። በሕይወታችሁ ላይ ዛሬ አንድ ነገር እናገራለሁ። በትዳራችሁ ላይ ሊሆን ይችላል። በቤተሰቦቻችሁ መካከል ሊሆን ይችላል። ቢዝነስ ሊሆን ይችላል። የሆነ ዓላማ ፕላን ሊሆን ይችላል። ለመጀመር አስበህ አይሆንም ያልከው ነገር፣ ጀምረህ ወይም ያቋረጥከው ነገር፣ እግዚአብሔር እንደዚህ አለ፣ ቃል ወጥቷል፣ ትቀጥላለህ። ቃል ወጥቷል፣ ትቀጥላለህ። ስሙኝ፣ መቀጠል ብቻ ሳይሆን ትጨርሳለህ። ፍጻሜ ላይ የሚደርሱ ሰዎች ነው ያለው። ፍጻሜ ላይ ለመድረስ የሚገሰግሱ ሰዎች ነው። እስኪ ከኔ ጋር አንድ ጊዜ ይሄ ጨዋታ አይደለም፣ ትንቢታዊ አዋጅ ነው። በዚህ ዓለም አይደለም፣ በመንፈሳዊ ዓለም እየተንቀሳቀሰ ነው። ወደ ስኬቴ፣ ወደ በረከቴ፣ ወደ ተነገረልኝ ተስፋ ቃል ከዚህ በኋላ ላልቆም መራመድ ጀምሬያለሁ። እዬ አምኜ ነው የተናገርኩት። አምኖ የተቀበለ ሰው ካለ ሆነ። አንዳንድ ሰዎች ከዚህ ቦታ ተነስቶ ወደ ቤታቸው ሲመለሱ በራቸውን ከፍቶ ሲገቡ አዲስ ነገር አለ። አዲስ ነገር አለ። በሩን ስትከፍት አዲስ ነገር ታገኛለህ። ምንድነው የምትሉ ሰዎች፣ ሲመጣ ቤቴን ዘግቼ ነው የመጣሁት፣ ቁልፉ እኔ ጋ ነው፣ ማን በምን ገብቶ ነው አዲስ ነገር የሚያስቀምጠው የምትሉ ሰዎች፣ በእግዚአብሔር ዓይን ቀላል ነው። በእግዚአብሔር ዓይን ቀላል ነው። የሌለውን ካለመኖር ወደ መኖር ያመጣል። ለሞተ ነገር ሕይወትን ይሰጣል። በተዘጋ በር ውስጥ ይገባል። ከሰዎች አእምሮ በላይ የሆነውን ነገር ይሰራል። እሱ ያንቺ ጌታ ነው። እሱ ያንተ ጌታ ነው። እሱ የኔ ጌታ ነው። እሱ የኛ ጌታ ነው። ስሙ እግዚአብሔር ይባላል። በትግል እምቢ ያለ ነገር ዘመን ስመጣ ጉባኤ ውስጥ ዘመን መጥቶ በር እያንኳኳ ያልሰሙ ሰዎች አሉ። አንድ አዲስ ዘመን መጥቶ በርህን እያንኳኳ ነው። ከ4 ዓመት፣ ከ5 ዓመት፣ ከ10 ዓመት በፊት የሰማው ተስፋ ቃል እጅና እግር ተፈጥሮ መጥቶ በርህን እያንኳኳ ነው። ክፈት፣ ወደ አንተ ይገባል። ትገናኛለህ ከዚህ ተስፋ ቃል ጋር። በመጀመሪያ አንደኛ የሆናችሁ ሰዎች ግን ጨርሳችሁ የማታውቁ ሰዎች፣ መጀመር ብቻ ሳይሆን መጨረስ ይሆናል። ትጀምራለህ፣ ትጨርሳለህ። በአንተ እጅ የተጀመረ ነገር በአንተ እጅ ያልቃል። ብዙ ሰዎች ለባጀት ነው አይደለም የምትጨነቁት? ባጀት በእግዚአብሔር እጅ አለ። ብዙ ሰዎች ረዳት የለኝም ነው አይደለም የምትሉት? እግዚአብሔር ረዳታችሁ ነው። ብዙ ሰዎች ደካማ ነኝ አይደለም የምትሉት? ድካማችሁ በእግዚአብሔር ብርታት ይቀየራል። ብዙ ሰዎች እንደዚህ አይነት ነገር ማድረግ ፈልጋለሁ ግን እውቀቱ የለኝም አይደለም የምትሉት? የእግዚአብሔር እውቀት በእናንተ ውስጥ አለ። ብዙ ሰዎች እንደዚህ አይነት ነገር ማድረግ ፈልጋለሁ ግን ትንሽ ነኝ አይደለም የምትሉት? ሰማይና ምድርን የፈጠረ ትልቁ ከእናንተ ጋር አለ። አንተ ትንሽ አይደለህም። አንተ ደካማ አይደለህም። አንተ ምናምንታ አይደለህም። ምንም አይነት ነገር በእምነት መጀመር ትችላለህ፣ መጨረስም ትችላለህ።
ምንም አይነት ነገር በእምነት ከጀመርክ መጨረስ ትችላለህ። ወደ ፍጻሜ ማድረስ ትችላለህ። ከዛሬ በኋላ አለ እግዚአብሔር፣ የሚያስለቅስ ነገር፣ ግራ የሚያጋባ፣ ተስፋ ያስቆረጠ፣ አንገት እንዲደፉ ያደረገ፣ ጥያቄ በጥያቄ እንዲሆኑ ያደረገ መዝገቡ ተዘጋ። ወደ መዝገብ ክፍል ተመለሰ። ወደ መዝገብ ክፍል ተመለሰ። አጠገብ ያለውን ሰው የለቅሶ በሉት፣ የሐዘን፣ የውርደት፣ የጥያቄ መዝገብ ተዘግቶ ወደ መዝገብ ክፍል ተመልሷል። ቻው።